በምረቃ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ እንደገለጹት የግል ባለሀብቱ ያፈራውን ሀብት በአካባቢው ኢንቨስት በማድረግ የከተማውን እድገት ከማፋጠኑን በተጨማሪ ለአካባቢው ማህበረሰብ ሰፊ የስራ ዕድል በመፍጠሩ ሊበረታታ ይገባል ብለዋል። በመሆኑም በዞናችን የሚገኙ ባለሀብቶች በጥረታቸው የሚያፈሩትን መዋለ ንዋይ በከተሞቻችን ኢንቨስት በማድረግ የዞኑ መንግስት ከተሞችን ለማልማት እያደረገ ያለውን ጥረት መደገፍ እንዲችሉ ዘርፉ የሚመለከታቸው የመንግስት መስሪያ ቤቶች ፈጣንና ቀልጣፋ አገልግሎት መስጠት እንዳለባቸው አሳስበዋል። አቶ መለስ አጭሶ አያይዘውም በገጠርና በከተማ በግል ባለሀብትና በመንግስት የሚገነቡ ግንባታዎችንና መሰረተ ልማቶችን ህብረተሰቡ ባለቤት ሆኖ ሊጠብቅ እንደሚገባም ገልጸዋል። የህንፃው ባለቤት አቶ ታምሬ መሎሬ ከቤተሰቦቻቸው ጋር ሆነው ጠንክረው መስራታቸው ለስኬት እንዳበቃቸው ገልጸው ከ20 ሚሊዮን ብር በላይ በሆነ ወጪ ዘርፈ ብዙ ጠቀሜታ ያለውን ህንፃ ማስገንባታቸውንም ተናግረዋል። ባለሀብቱ በግንባታው ወቅት የአካባቢው ማህበረሰብና የማሬ ከተማ ወጣቶች ላደረጉት ሁለንተናዊ ድጋፍ ከፍተኛ ምስጋና አቅርበዋል። በምረቃው መርሃ ግብሩ ያነጋገርናቸው አስተያየት ሰጪዎች እንደገለጹት በከተማው ተመርቆ አገልግሎት መስጠት የጀመረው በከተማው የመዝናኛ፣ የሆቴልና የባንክ አገልግሎት ችግርን እንደሚቀርፍላቸው ተናግረዋል። በመርሃ ግብሩ የዞንና የሁሉም ወረዳ የስራ ኃላፊዎች፣ ታዋቂ ግለሰቦችና የሀገር ሽማግሌዎች መታደማቸውም ተገልጸዋል። ዘገባው የከምባታ ጠምባሮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።